أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. አዲስ ኪታብ የመጀመሪያ ክፍል፣ ክፍል 1፣ كتاب التوحيد الذي هو حق الله على العبيد፣ አላህ በባሮቹ ላይ ያለውን መብት የሚናገር የሆነ የተውሂድ መጽሐፍ ይላል። بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። كتاب التوحيد የተውሂድ መጽሐፍ ማለትም ስለ ተውሂድ የሚናገር መጽሐፍ ይላል። وقول الله تعالى፣ ጌታ አላህ እንደዚህ ይላል፣ وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሰዎችንም እኔን ሊገዙኝ እንጂ አልፈጠርኳቸውም ይላል። وقوله تعالى፣ እንዲሁም በሌላ ስፍራ ምን ይላል? ولقد بعثنا في كل أمة رسولا፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል። أن اعبدوا الله፣ አላህን በብቸኝነት ተገዙ፣ واجتنبوا الطاغوت፣ ጣዖታትን ደግሞ ራቁ በማለት ያስተምሩ ዘንዳ። وقوله تعالى፣ በሌላ ስፍራ ደግሞ وقضى ربك፣ ጌታህም አዘዘ፣ ألا تعبدوا إلا إياه፣ እሱን እንጂ ሌላ እንዳትገዙ በማለት አዘዘ። وبالوالدين إحسانا፣ ለወላጆቻችሁም መልካምን ስራ ስሩ ይላል። وقوله تعالى واعبدوا الله፣ አላህን ተገዙ፣ ولا تشركوا به شيئا፣ በእሱ አምልኮ ላይ አንዳችም ነገር አታጋሩ። وقوله تعالى قل በላቸው፣ تعالوا ኑ፣ أتل ላንብብላችሁ፣ ما حرم ربكم عليكم፣ ጌታችሁ በእናንተ ላይ እርም ያደረገባችሁን ነገር፣ ألا تشركوا به شيئا፣ በእሱ ላይ አንዳችም ነገር እንዳታጋሩ፣ وبالوالدين إحسانا፣ ለወላጆቻችሁም መልካምን እንድትሰሩ፣ إلى آخر الآية። قال ابن مسعود رضي الله عنه፣ አብዱላህ ብን መስዑድ رضي الله عنه ምን ይላል? من أراد أن ينظر፣ መመልከት የፈለገ ሰው፣ إلى وصية محمد صلى الله عليه وسلم፣ ወደ ነቢያችን عليه الصلاة والسلام ኑዛዜና ቃል ኪዳን መመልከት የፈለገ፣ التي عليها خاتمه፣ ያችን ማህተማቸው ያለበት ያረፈበት የሆነውን፣ فليقرأ قوله تعالى፣ እንዲህ የሚለውን የአላህ ቃል ያንብብ። قل በላቸው፣ تعالوا ኑ፣ أتل ما حرم ربكم عليكم፣ ጌታችሁ በእናንተ ላይ እርም ያደረገውን ነገር ላንብብላችሁ፣ ألا تشركوا به شيئا፣ በእሱ አምልኮ ላይ አንዳችም ነገር እንዳታጋሩ፣ إلى قوله تعالى፣ እንዲህ እስከሚለው ድረስ፣ وأن هذا صراطي مستقيما፣ ይህ መንገዴ ሲሆን ቀጥ ያለ የተስተካከለ ነው እስከሚለው ድረስ። وعن معاذ بن جبل رضي الله عنه قال፣ ሙዓዝ ብኑ ጀበል ምን ይላል? كنت رديف النبي صلى الله عليه وسلم على حمار፣ ከአንድ አህያ ኋላ ከአላህ መልእክተኛ ጋር ተፈናጥጬ ቁጭ ብዬ ነበር። فقال لي፣ እሳቸውም አሉኝ፣ يا معاذ፣ አንተ ሙዓዝ ሆይ፣ أتدري ما حق الله على العباد፣ አላህ በባሮቹ ላይ ያለውን መብት ታውቃለህን? وما حق العباد على الله፣ ባሮችስ በአላህ ላይ ያላቸውን መብት ታውቃለህን? አሉኝ። قلت አልኩኝ፣ الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ አልኩኝ። قال እንደዚህ አሉ እሳቸውም፣ فإن حق الله على العباد፣ አላህ በባሮቹ ላይ ያለው መብት አሉ፣ أن يعبدوه፣ እሱን ሊገዙት ነው፣ ولا يشركوا به شيئا፣ በእሱ ላይ አንዳችም ነገር ላያጋሩበት ነው። وحق العباد على الله፣ ባሮች ደግሞ አላህ ላይ የሚኖራቸው መብት ألا يعذب ላይቀጣ ነው፣ من لا يشرك به شيئا፣ በእሱ ላይ አንዳችም ነገር ያላጋራበትን ላይቀጣ ነው አሉኝ። فقلت አልኩኝ፣ يا رسول الله صلى الله عليه وسلم፣ አንቱ የአላህ መልእክተኛ ሆይ፣ أفلا أبشر الناس፣ ታዲያ ሰዎችን ላበስራቸው እንዴ? قال እሳቸውም አሉ፣ لا تبشرهم፣ አታበስራቸው፣ فيتكلوا፣ በእሱ ላይ ብቻ ይደገፉና ይሳነፋሉ አሉኝ።
أخرجاه في الصحيحين ቡኻሪና ሙስሊም የዘገቡት ነው ማለት ነው። ኢንሻአላህ እንግዲህ ዛሬ አላህ ፍቃዱ ከሆነ አዲስ ኪታብ እንጀምራለን ማለት ነው። የተከበራችሁ እህትና ወንድሞቼ ከዚህ በፊት ኪታብ ኡሱሉ ተላሳን ጀምረን የሼክ ሙሐመድ ቢን አብዱል ወሃብ ረሂመሁላሁ ረሕመተን ዋሲዓ ኪታቡን በአግባቡ ቀርተን አጠናቀናል። አልሐምዱሊላህ። ዛሬ የኚሁ ሸይኽን ኪታብ የምናየው ሁለተኛው ኪታብ ኪታቡ ተውሂድ አለዚ ሁወ ሐቁላሂ ዐለል ዐቢድ የሚለውን በተመለከተ ይሆናል። ይህም ኪታብ ስለ ተለያዩ የተውሂድ ክፍሎች ያስተምራል። ስለ አላህ ሐቅ ይዘረዝራል። የተውሂድ ጸር የሆነውን ሽርክ በማብራራት ሽርክን እንድንጠነቀቅ ሰፊ ምክርና አስተምህሮት ይሰጣል ማለት ነው። እና ኪታቡ ኪታቡ ተውሂድ ይላል። የተውሂድ መጽሐፍ ማለትም ስለ ተውሂድ የሚናገር ስለ አላህ ሐቅ የሚዘረዝር መጽሐፍ ማለት ነው። ተውሂድ ማለት ጀዕሉ ሸይኢ ዋሂዳ፣ አንድን ነገር መነጠል ለብቻው ማድረግ ተውሂድ ይባላል። ስለዚህ ተውሂዱላህ ዐዘ ወጀል ኢፍራዱሁ ቢልዒባዳ፣ አላህን ተውሂድ ማድረግ ወይ መነጠል ማለት በአምልኮ እሱን ብቻ መገዛት ማለት ነው። ተጋሪ ሳናበጅለት ብቻውን እንደፈጠረን ብቻውን እንዳስገኘን ሲሳያችንም ኃላፊነቱን ወስዶ ብቻውን እንደሚረዝቀን እኛም እሱን ብቻ ማምለካችን ምን ይባላል? ተውሂድ ይባላል። እና ይህ ኪታብ የሚናገረው የሚያስተምረው ስለምንድን ነው? ስለ ተውሂድ ነው ለማለት ነው። ሸይኹም ኪታቡ ተውሂድ ስለ ተውሂድ የሚያወራ መጽሐፍ ብለው ነው የሰየሙት። ተውሂድ ማለት ደግሞ አለዚ ሁወ ሐቁላሂ ዐለል ዐቢድ፣ አላህ በባሮቹ ላይ ያለው መብቱ ማለት ነው። በቃ የአላህ ግላዊ መብትን የሚዘረዝር መጽሐፍ ነው። ቢስሚላህ ራህማን ራሂም ብለን ያው እንደተለመደው እንጀምራለን። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ኪታቡ ተውሂድ ስለ ተውሂድ የሚያወራ ስለ ተውሂድ የሚናገር መጽሐፍ። ከርዕሱ ጋር በሚዛመድ መልኩ ሸይኹ የተለያዩ ማስረጃዎችን ከቁርአን ከሐዲስ ጠቅሰዋል። ከጌታ አላህ ቃል ወደ አምስት የቁርአን አንቀጾችን ጠቅሰዋል። እነሱን እንመለከታቸዋለን። የመጀመሪያው በሱረቱ ዛሪያት በምዕራፍ 51 አንቀጽ 56 ላይ የሚገኝ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል። አላህ ሰዎችንና አጋንንትን የፈጠረበት ወደዚህ ዓለም ሕያው ፍጥረት አድርጎ ያስገኘበት ትልቁን ሚስጥርና ዓላማ የሚገልጽ አንቀጽ ነው። አላህ ምን ይላል? ወማ ኸለቅቱ ይላል፣ አልፈጠርኩም እያለ ነው። ለሆነ ዓላማ ሲባል እንጂ ለማለት ነው እንጂ አላህ ፈጣሪ ነው። ነገር ግን ለዚህ ዓላማ ሲባል እንጂ እኔ አልፈጠርኩም እያለን ነው። ወማ ኸለቅቱ ለቀልድ ለጨዋታ ለላግጣ ዓላማ ለሌለው ነገር አልፈጠርኩም። እነማንን? አልጂን ወልኢንስ፣ ጂን ጋኔንን አጋንንት ተብለው የሚጠሩትን የጋኔንን ፍጥረትና ወልኢንስ ሰውን አጠቃላይ ሰዎችን አልፈጠርኳቸውም ኢላ ቢሆን እንጂ አለ ወይም ሲቀር ሊያዕቡዱን ሊገዙኝ ቢሆን እንጂ አይ ሊዩወሒዱን ማለት ነው። እኔን በብቸኝነት ሊያመልኩኝ በብቸኝነት ሊገዙኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። በዚህ አንቀጽ መሰረት እኛ ሰዎችና ጂኖች ለትልቅ ዓላማ እንደተፈጠርን መረዳት ይቻላል። ያም ምንድነው? ዒባደቱላሂ ዐዘ ወጀል፣ አላህን ማምለክ፣ አላህን መገዛት፣ በሱ ህግ በሱ ሸሪዓ እየተመላለስን ህይወታችንን በአላህ ሸሪዓ እየመራን አላህ አድርጉ ብሎ ያዘዘንን ነገር ሁሉ አቅማችን በፈቀደ መጠን በአግባቡ እየተገበረን የከለከለንን ሙሉ በሙሉ እየራቅን ኃጢአት ላይ ስንወድቅ ደግሞ በተውበት ቶሎ ብለን ወደ አላህ እየተመለስን በአላህ ህግና መመሪያ ህይወታችንን ልንመራ ጌታ አምላካችንን አላህን ልንገዛ እንጂ ለቀልድ ለጨዋታ ወይ ለሌላ ዓላማ አልተፈጠርንም። እኛን ሰዎች ከእንስሳ ለየት የሚያደርገን አንዱና ዋነኛው ወደዚህ ምድር የመጣንበት ሰው ሁነን የተፈጠርንበት ሚስጥር ነው። ያን ሚስጥር ማወቅ የተሳነን ጊዜ፣ መረዳት ያልቻልን ጊዜ እንስሳ እንሆናለን ማለት ነው። ወይም ከእንስሳ የባስን ከንቱ ፍጥረት ነው የምንሆነው። ምክንያቱም ከእንስሳ ዋና የሚለየን ነገር ይሄ የተፈጠርንበት ዓላማ ስለሆነ ነው። ከዛ ውጪ በምንድን ነው የምንለየው? እኛ ብቻ አይደለንም ህያው ፍጥረት፣ እንስሶችም በህይወት ይኖራሉ። እንደምንተነፍሰው ይተነፍሳሉ። በህይወት ለመኖር ሰበብ ነው ብለን እንበላለን፣ እንጠጣለን። እነሱም አላህ የረዘቃቸውን ይበላሉ፣ ይጠጣሉ። ያ የበላነውና የጠጣነው ነገር ከተወሰነ ሰዓታት በኋላ በሌላ መልክ ተቀይሮ ከሰውነታችን ቆሻሻ ሆኖ ይወጣል። የጠጣነው ወደ ሽንት ይቀየራል። እንደዚሁም ትርፉ ማለት ነው። የበላነው ደግሞ ቆሻሻ ሰገራ ሆኖ ይወጣል። ይሄንኑ ተግባር እንስሶች ይፈጽማሉ። በምንድን ነው ከነሱ የምንለየው? ጠዋት ወጥተን ለስራ ስለምንሰማራ የተለያየ አይነት የስራ ዘርፍ ስላለን የምንል ከሆነ እንስሶችም የስራ ዘርፍ አላቸው። ጠዋት ወጥተው ማልደው ወደ ጓሮ በመሄድ የእርሻ አገልግሎት የሚሰጡ እንስሶች አሉ፣ እንደ በሬ አይነቶች። ገበያ ወጥተው የሸክም አገልግሎት የሚሰጡ እቃን የሚጫኑ አሉ፣ እንደ አህያ፣ በቅሎ የመሳሰሉት። ረጅም መንገድ በመጓዝ የትራንስፖርት አገልግሎት የሚሰጡ አሉ፣ ሰዎችንም እቃዎችንም የሚያጓጉዙ ማለት ነው፣ እንደ ግመል፣ እንደ ፈረስ የመሳሰሉት። አካባቢን ደግሞ እንደዚሁ ከሌባ ከመሳሰለው ደግሞ በመጠበቅ በጥበቃ ስራ ላይ እንደ ውሻ አይነቶቹ ተሰማርተዋል። ሌሎችም ሌሎች። ስለዚህ እኛ ብቻ አይደለንም ለስራ የምንሰማራው ማለት ነው። ማታ ሲደክመን ቤታችን ገብተን እንደምናርፈው እንደምንተኛው እንስሶችም ያርፋሉ፣ ይተኛሉ፣ ያንቀላፋሉ። ትዳር መስርተን ከተቃራኒ ጾታ ጋር ስጋዊ ፍላጎታችንን እንደምንወጣው እንስሶችም ኒካህ ብለው አይጥሩት እንጂ ከተቃራኒ ጾታ ጋር ያንኑ ስራ ይፈጽማሉ። አንድ ቀን አጀላችን ደርሶ በሞት ዱንያን ለቀን እንደምንሰናበተው እንደምንሞተው እነሱም ይሞታሉ። ምንድን ነው ታዲያ የኛ የሰዎች ከእንስሳ መለየት ቢባል አንደኛው ዓላማ የተፈጠርንበት ዓላማ ነው። አላህን ልንገዛ፣ እርሱን ልናመልክ፣ ህይወታችንን በሱ ህግና ስርዓት ልንመራ ነው። እንስሶች ግን ለዒባዳ አልተፈጠሩም። ህግና ስርዓት አልተደነገገላቸውም። በደመ ነፍስ ነው የሚጓዙት። አላህ እነሱን ሲፈጥራቸው هو الذي خلق لكم ما في الأرض جميعا ብሎ በሱረቱል በቀራ ቁጥር 29 ላይ ስለገለጸው በምድር ላይ ያሉ ነገሮችን ሁሉ አላህ ለኛ አገልግሎት ለኛ ጥቅም ስለፈጠረ እንስሶች ለኛ ጥቅም ነው የተፈጠሩት። ለኛ ጥቅም ስለተፈጠሩ እንደ ጌጥ አድርገንም እንይዛለን፣ እንደ መጓጓዣም እንጠቀምባቸዋለን። ሐላል የተደረጉልንንም እያረድን ስጋቸውን እንበላለን፣ ወተታቸውን እያለብን እንጠጣለን፣ ቆዳዎቻቸውንም ገፈን ለብርድ መከላከያ ሙቀት ለማግኘት ልብስና የመሳሰለውን እንሰራለን። እኛን ግን አላህ ሲፈጥረን ለሱ አገልግሎት ነው፣ ለዒባዳ ነው፣ ለአምልኮ ነው። ለዚህም ነው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ያለው፣ ሊገዙኝ እንጂ ሊወሒዱን ማለት ነው፣ በብቸኝነት ሊያመልኩኝ ቢሆን እንጂ ነው። ሌላው ትልቁ ሁለተኛው ከእንስሳ የምንለይበት ዓላማ ከሞትን በኋላ አፈር ሁነን በስብሰን አንቀርም። ዳግም እንቀሰቀሳለን። በጌታችን የፍርድ ሚዛን እንቆማለን። አላህ ይተሳሰበናል። ለእያንዳንዳችን ተመጣጣኝ ዋጋን ይከፍለናል። እንስሶች ግን በአላህ ፊት አይቆሙም፣ አይጠየቁም፣ ጀነት ጀሃነም የለባቸውም። ስለዚህም የተፈጠርንበትን ዓላማ እንወቅ። ሁለተኛው አንቀጽም እንደዚሁ በተውሂድ ዙሪያ የሚናገር አንቀጽ ነው። ወቀውሊሂ ተዓላ እንደዚህ ይላል። አሁንም ኪታቡ ያላችሁ ተከታተሉ። ወለቀድ በዓትና ይላል ጌታችን አላህ፣ በእርግጥም ላክን ይላል። ባዕት ቢማዕና ልኢርሳል ማለት ነው። ባዕስ ማለት መቀስቀስ፣ ባዕስ ማለት መላክ፣ ማስነሳት የሚል ትርጉም አለው። ሙታን ከመቃብር ዓለም የሚነሱበት ቀን የውሙል ባዕት ተብሎ ይጠራል። የሚቀሰቀሱበት፣ የሚነሱበት። እዚህ ቦታ ወለቀድ በዓትና ሲል ቢማዕና አርሰልና ማለት ነው። በእርግጥም ልከናል አለ። ፊ ኩል ኡመቲን በሁሉም ህዝብ ላይ፣ በሁሉም ህዝብ ልከናል ይላል ጌታችን አላህ። ምንድን ነው የላከው? ረሱላ መልእክተኛን ይላል። በወገኖቹ ቋንቋ ያብራራላቸው ዘንድ በሁሉም ህዝብ ላይ መልእክተኛን ልከናል። እነዚህን መልእክተኞች ደግሞ ስንልካቸው ምን የሚል ትዕዛዝ ነው የምንሰጣቸው ይላል ጌታ አላህ። የመጀመሪያው ትዕዛዝ አን ዕቡዱላህ አላህን ተገዙ በማለት ያስተምሩ ዘንድ። አላህን ብቻ መገዛት ሳይሆን ከዛ ጎን ለጎን ወጅተኒቡ ጣጉት፣ ወጅተኒቡ ራቁ፣ ተጠንቀቁ፣ አጣጉት ጣዖታትን ከመገዛት ደግሞ ተጠንቀቁ አለ። ምን ማለት ነው ጣዖታት ሲባል? ኩሉ ማ ዩዕበዱ ሚን ዱንላህ ከአላህ ውጪ የሚመለክ አምልኮ የሚቀርብለት ነገር በጠቅላላ ጣዖት ስለሚባል አላህን ተገዙ፣ ከአላህ ውጪ ደግሞ በሚመለኩ ነገሮች ራቁ፣ ካዱ እናንተ በነሱ። አላህንም እየተገዛችሁ ከአላህ ውጪ ለሚመለኩ አካላት አምልኮን የምታቀርቡ ከሆነ ሙሽሪኮች አጋሪዎች ሆናችኋል ማለት ነው። ዒባዳን እያጋራችሁ ነው። አንዴ ለአላህ አንዴ ከአላህ ውጭ ላለው። ወይንም ደግሞ አላህንም የማትገዙ ከአላህ ውጭ ባለ ነገርም አምልኮ ማትፈጽሙ በሁሉም አምልኮ የምትክዱ ከሆናችሁ እምነት አልባ atheist ወይም ሙልሂዱ ናችኋል ነው። ሙስሊም የምንሆነው መቼ ነው ማለት ነው? أن اعبدوا الله አላህን ብቻ ተገዙ፣ ከዛስ واجتنبوا الطاغوت ጣዖታትን ከመገዛት ደግሞ ራቁ። አላህን እየተገዛን ከአላህ ውጭ ባለ አምልኮ ስንክድ ወይም ደግሞ ከማምለክ ስንርቅ ሙስሊም እንሰኛለን። የላኢላሃ ኢለላህም ትርጉሙ ይኸው ነውና አላህን በብቸኝነት መገዛት ከሱ ውጭ ባለ አምልኮ መካድ ማለት ነው። ነቢያቶች ሁሉ ይህንን ነው ሊያስተምሩ የተላኩት። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى እንዳለው በጣዖታት የሚክድና በአላህ የሚያምን ሰው ጠንካራ የሆነ ዘለበትን በእርግጥም በእጁ ጨብጧል እንዳለው ይሄም አንቀጽ መልእክቱ እያንዳንዱ ለህዝቡ የተላከ መልእክተኛ የሚያስተምረው ህዝቦቼ ሆይ اعبدوا الله አላህን ተገዙ አምልኩ፣ واجتنبوا الطاغوت ጣዖታትንም ከመገዛት ራቁ። እያንዳንዱ መልእክተኛ ለህዝቡ ሲያስተምር የነበረው ይሄ ነው። يا قوم اعبدوا الله ህዝቦቼ ሆይ አላህን ተገዙ፣ ما لكم من إله غيره ከሱ ሌላ የሚመለክ የሆነ አምላክ የላችሁም ነው። የነቢያቶች ሁሉ ዳዕዋ ተውሂድ ነው። የነቢያቶች ሁሉ ጥሪ ላኢላሃ ኢለላህ ነው፣ የመጀመሪያው ማለት ነው። ወደ ሶስተኛው አንቀጽ የምንሄድ እንደዚሁ በሶስተኛው አንቀጽ ምን ይላል? ወቀውሊሂ ተዓላ ወቀዳ ረቡክ ይላል። ቀዳ ቢማዕና አመረ ማለት ነው። ወሰነ፣ አዘዘ የሚል ትርጓሜ ያለው ቀዳ ሸርዕይ ነው ይሄ። ወቀዳ ረቡክ ጌታህም አዘዘ ምን በማለት አላ ተዕቡዱ እንዳትገዙ በማለት አላ ተዕቡዱ አትገዙ አታምልኩ ኢላ ኢያሁ እሱን ብቻ ሲቀር አለ። ኢላ ኢያህ እሱን እንጂ ሌላን አትገዙ በማለት ጌታ አዟል። አላህ ያዘዘን እሱን ብቻ እንድንገዛ ነው። አላህ ያዘዘን ሌላን ከመገዛት እንድናቆም እንድንተው። ስለዚህ ጌታ ምን ብሎ አዘዘ? አላ ተዕቡዱ አታምልኩ አትገዙ ኢላ ኢያህ እሱን እንጂ እሱን ብቻ ሲቀር። ደግሞም በሁለተኛ ደረጃ ከአላህ ሐቅ ቀጥሎ ለእኛ መገኘት ሰበብ የሆኑት ወላጆች ስለሆኑ የእነሱ ሐቅ ይቀጥላልና ወቢል ዋሊደይኒ ለሁለቱ ወላጆቻችሁ አለ። ዋሊደይን ሙሰና ነው። ለሁለቱ ወላጆቻችሁ ለእናት ለአባት ደግሞ ኢሕሳና መልካም ነገርን አድርጉ። በንግግር፣ በተግባር፣ በእርዳታ፣ በፈገግታ፣ በሁሉም ጎን ለወላጆቻችሁ መልካምን ነገር አድርጉ ይላል። ከዚህ አንቀጽም የምንማረው ትምህርት ምንድን ነው? አንደኛ ከሁሉ በፊት የጌታ አላህ ሐቅ ይቀድማል። የአላህ ሐቅ ደግሞ እሱን ብቻ መገዛት ከሱ ውጭ ያለን አካል አለመገዛት ነው። ቀጥሎ ደግሞ የወላጅ ሐቅ ስለሚከተል ለሁለቱ ወላጆቻችሁ ወይም በጥቅሉ በህይወት ላሉት መልካምን ስሩ ነው የሚለው። አራተኛው አንቀጽም ተመሳሳይ ነው መልእክቱ። ወቀውሊሂ ተዓላ ዋዕቡዱላህ አላህን ተገዙ ይላል። አሁንም ጌታችን እኔን ተገዙ እያለ ነው። ስትገዙኝ ደግሞ አላህን ስታመልኩ ወላ ቱሽሪኩ አታጋሩ ነው የሚለው። ቢሂ በሱ በአላህ አምልኮ በዒባዳችሁ ላይ ሸይአ አንዳችም ነገር እንዳታጋሩ ይላል። ቅንጣት ታክል እንኳ ቢሆን ማለት ነው። አላህን ከተገዛችሁ እሱን ብቻ አምልኩ። ለአላህ በምታቀርቡት አምልኮ ለአላህ በምታቀርቡት ዒባዳ ላይ 1% እንኳ ቢሆን ለፍጡር አሳልፋችሁ ያንን ዒባዳ በመስጠት በአላህ አምልኮ ላይ እንዳታጋሩ ነው። አላህ ሲፈጥራችሁ ያለ ረዳት፣ ያለ አማካሪ፣ ያለ አጋዥ ብቻውን እናንተን እንደፈጠረው ከእናንተም የሚፈልገው አምልኮ እሱን ብቻ ስታመልኩት ነው። ስለዚህ አላህ ላይ አታጋሩበት ነው። ጌታችን ይሄን ነው የሚፈልገው። አምስተኛው አንቀጽም እንደዚሁ ወቀውሊሂ ተዓላ እንዲህ የሚለው የአላህ ቃልም ያንኑ ትምህርት ያሳየናል። ቁል በላቸው ይላል ለሰዎቹ። ረሱል ሰለላሁ ዐለይሂ ወሰለምን ቢያዝም መልእክቱ ለእኛም ጭምር ነውና አንተ አማኝ የሆንከው ባሪያዬ ሆይ ለሰዎቹ በላቸው። ምን ልበላቸው? ተዓለው ኑ በላቸው። ሀሉሙ ኑ፣ አትሉ ላንብብላችሁ ልተርክላችሁ ብለህ ንገራቸው። ምንድን ነው የምናነብላቸው? ምንድን ነው የምንተርክላቸው? ማ ሐረመ ረቡኩም ዐለይኩም፣ ማ ሐረመ እርም ያደረገውን፣ ረቡኩም ጌታችሁ አላህ እርም ያደረገውን ያወገዘውን ላንብብላችሁ፣ ዐለይኩም በእናንተ ላይ። ልክ ዋጅባትን ደንግጎ ይሄን መፈጸም ግድ ነው እንዳለው ሁላ እርም ያደረጋቸው ነገሮች አሉ። አላህ ሐራም ያደረጋቸው በእኛ ላይ እነዚህን በእናንተ ላይ አላህ እርም ያደረጋቸውንና እነሱን መፈጸሙን ያወገዛቸው የሆኑ ነገራትን ኑ ልዘርዝርላችሁ ላንብብላችሁ በላቸው። ከዛ ውስጥ አንዱ ምንድነው? ألا تشركوا እንዳታጋሩ፣ به በሱ شيئا አንዳችንም ነገር እንዳታጋሩ ነው። አላህ ሽርክን ምን አደረገ ማለት ነው? በእኛ ላይ እርም ነው ያደረገው፣ በእኔ ላይ እንዳታጋሩ። ምክንያቱም በሌላ አየት ከነ ሽርኩ ተውበት ሳያደርግ የሞተውን ባሪያውን አላህ ይቅርታ እንደማያደርግለት ሲገልጽ إن الله لا يغفر أن يشرك به አላህ በእርሱ ማጋራትን በፍጹም ይቅርታ አያደርግም አይምርም ብሏል። ማለትም لمن لم يتب منه ተውበት ሳያደርግ ወደ ተውሂዱ ሳይመለስ በዛው ሽርኩ ከሞተ ምንም ይቅርታ የለውም። ተውበት ካደረገ ሽርክንም ኩፍርንም ይምራል። ለምን? يغفر الذنوب جميعا ብሏልና ኃጢአትን በመላ ይምራል፣ ኩፍርም ሽርክም። ያለ ተውበት ከሆነ ግን ሽርክንና ኩፍርን አላህ ይቅርታ አያደርግም። ويغفر ما دون ذلك ከዛ ውጭ ላሉት ወንጀሎች ግን ሰውየው ያለ ተውበት ቢሞትም እንኳ لمن يشاء ለሚሻው ይምረዋል ከፈለገ፣ ካልሆነም ይቀጣውና ወደ ጀነቱ ይመልሰዋል ማለት ነው። ስለዚህ ጌታችሁ በእናንተ ላይ እርም ካደረገው አንዱ ألا تشركوا እንዳታጋሩ ነው። به በሱ ላይ شيئا አንዳችንም ነገር ሽርክን እርም አድርጓል። ኢብኑ መስዑድ رضي الله عنه በአንድ ሐዲስ ላይ ረሱል صلى الله عليه وسلم ን أي الذنب أعظم عند الله ብሏቸዋል። ከወንጀሎች ሁሉ ትልቁ እጅግ በጣም የከበደው የትኛው ነው ሲላቸው እሳቸውም صلى الله عليه وسلم ምን አሉት? أن تجعل لله ندا وهو خلقك ነው ያሉት። እርሱ ብቻውን ፈጥሮ ሲያበቃ ለአላህ ግን በአምልኮ ቢጤ ስታበጅ ነው ብለዋል። አላህ እንደ ሽርክ የሚጠላው ምንም ነገር የለም ነው። ከዛም ቀጠለና وبالوالدين إحسانا ለሁለቱ ወላጆቻችሁም መልካምን ትሰሩ ዘንዳ ነው። ለወላጆች መልካም አለመስራት ወይም መጨቆንን አላህ እርም አድርጓል። ስለዚህ ያዘዘን ምንድን ነው? ለነሱ መልካም እንድንሰራ ነው። አለ አያት አንቀጾቹ ይቀጥላሉ ይላል እስከ መጨረሻው። ያው እንግዲህ አምስት የቁርአን አንቀጾችን ተመልክተናል። አምስቱም የቁርአን አንቀጾች መልእክታቸው ተመሳሳይ ነው። አጠቃላይ ሐሳባቸው አላህን ማምለክ እንደሚገባን፣ በእሱ አምልኮ ላይ በፍጹም ማጋራት እንደሌለብን፣ ጌታችንን ብቻውን እንድንገዛው እንደሚፈልግ ነው። ምክንያቱም ሲፈጥረን ብቻውን ነው የፈጠረን። ከአላህ ጎን ሆኖ አላህ እኛን ሲፈጠር ያገዘው የለም፣ ያማከረው የለም፣ ሐሳብ የሰጠው የለም፣ ውሃና ጭቃ ያቀበለው የለም። ኩሉ ማ ሲወላህ መክሉቅ፣ ከአላህ ውጭ ያለው ሁሉ ፍጡር ግኝት ነው፣ የሌለ ካለመኖር በኋላ የመጣ ነው። ስለዚህ አላህ በራሱ እውቀት፣ በራሱ ችሎታ፣ በራሱ ጥበብ ብቻውን ከሆነ የፈጠረን በዒባዳ ጊዜም ብቻውን እንድናመልከው ነው የሚፈልገው። አብረን የምናስባቸው፣ አብረን የምናመልካቸው፣ ከአላህ ጋር ደርበን የምንጠራቸው ሌሎች አካላት የሉም። ድረስልን እንጂ ድረሱልን የምንለው መኖር የለበትም ማለት ነው። እርዳን እንጂ እርዱን ብለን የምንጠራው አካል የለም ማለት ነው። ግልጽ ነው አይደል? ስለዚህ አላህ እኔን ብቻ ተገዙ፣ ሲሳይም ብቻዬን እንደምችላችሁ ነው የሚለው። እኔን ብቻ አምልኩ፣ በእኔ ላይ አታጋሩ ነው። ወደ ሐዲስ ወደ አሰር ደግሞ እንገባለን። በቀጣዩ ቃለ ኢብኑ መስዑድን አብዱላህ ኢብኑ መስዑድ ረዲየላሁ አንሁ ወደ ተናገረው ደግሞ እንሄዳለን። ይሄ ሰሐቢይ ምን አለ? መን አራዳ አለ የፈለገ ሰው አለ ምንን አን የንዙረ መመልከትን ያይ ዘንድ ይመለከት ዘንድ የፈለገ ሰው ወዴት? ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወስያ መመልከት የፈለገ። ወስያ ማለት ኑዛዜ ማለት ነው። እጅግ በጣም የጠነከረ ቃል ኪዳን ማለት ነው። ብዙ ጊዜ ኑዛዜ የሚለው ለምሳሌ ንብረት ያለው አካል ሊሞት አካባቢ ተናዞ ይሞታል አይደል? ለራሱ የሚፈልገውንም ለቤተሰቡም ይሄን ነገር አደራ ከሞቴ በኋላ እንዲያደርጉልኝ ይላል። ወስያ ይባላል። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ኡመቱን ቃል ያስገቡት አደራ አደራ እንዳትተዉ ያሉት ወስያ ነው እዚህ ጋር የተፈለገው። እና መመልከት የፈለገ ሰው ኢላ ወስየቲ ሙሐመድን ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወስያ ኑዛዜ ቃል ኪዳን ማለት ነው። አለቲ ያችም ዐለይሃ በሷ ላይ በወስያዋ ላይ ምን ያረፈበት ኻተሙሁ ማህተማቸው ያረፈበት። ማህተም ሲባል እዚህ ጋር የተፈለገው ምንድነው? በቃ ለጉዳዩ አጽንኦት ለመስጠት እጅግ በጣም የጠነከረ ቃል ኪዳን ያስገቡበት ማለት እንጂ በእጃቸው ጽፈው ማህተም ያሳረፉበት ለማለት አይደለም። እና ማህተማቸው ያረፈበት የሆነን አጽንኦት የሰጡትን ወስያ መመልከት የፈለገ ሰው እንዴት አድርጎ ይመልከት? ፈልየቅራ ቀውለሁ ተዓላ እንዲህ የሚለውን የቁርአን አንቀጽ ያንብብ። ያን የቁርአን ክፍል አነበበ ማለት የእሳቸውን ወስያ ኑዛዜ አገኘ ማለት ነው ባጭሩ። የትኛው ሲባል አሁን ያየነው ቁል በላቸው፣ ተዓለው ኑ በላቸው፣ አትሉ ላንብብላችሁ ما حرم ربكم ጌታችሁ እርም ያደረገባችሁን፣ عليكم በእናንተ ላይ እርም ያደረገውን ነገር ላንብብላችሁ በላቸው። ألا تشركوا به شيئا በእሱ አምልኮ ላይ አንዳችም ነገር እንዳታጋሩ፣ وبالوالدين إحسانا ለወላጆቻችሁም መልካም ስሩ፣ ለቅርብ ዝምድና ባለቤቶች፣ ለየቲሞች፣ ለምስኪኖች እያለ ይሄዳል። በጥቅሉ ወደ 10 የሚደርሱ ወስያዎች ናቸው ወይም አስርቱ ትእዛዛት ናቸው። ምን እስከሚለው ድረስ? إلى قوله تعالى እንዲህ እስከሚለው ድረስ። እየተከታተላችሁ ነው እህት ወንድሞቼ? وأن هذا صراطي مستقيما እስከሚለው፣ وأن هذا እነሆ ይህ صراطي የተስተካከለው መንገዴ ነው፣ مستقيما ቀጥ ያለ፣ ስለዚህ فاتبعوه እናንተም ተከተሉት እስልምናዬን፣ ولا تتبعوا السبل ሌሎች የጥመት መንገዶችን አትከተሉ፣ فتفرق بكم በእናንተ ይለይባችኋል፣ عن سبيله ከዋናው መንገድ ይለይባችኋል፣ ይዟችሁ ወደ ጥመት ይሄዳልና ነው። ذلكم وصاكم به لعلكم تتقون ጌታችሁን ትፈሩና ትጠነቀቁ ዘንዳ እመክራችኋለሁ ይላል። ይሄም የእብን መስዑድ ረዲየላሁ ዐንሁ አተር ምን ያሳየናል ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም ኡመቱን አደራ ብለው ወስያ የሰጡበት ያዘዙበት ነገር ትልቁ ምንድን ነው? በተውሂድ ላይ እንድንጸና በአላህ አምልኮ ላይ አንዳችም ነገር እንዳናጋራ መሆኑ ነው። ሁለተኛው የሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ሐዲስ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ሲናገር ምን ይላል? قال كنت ነበርኩኝ አለ رديف النبي صلى الله عليه وسلم ነቢዩን ተፈናጥጬ ነበር አለ። على حمار በአህያ ላይ ተፈናጥጬ ከኋላቸው ሆኖ፣ አህያይቱ አንድ ነች፣ እሳቸው ከፊት እሱ ከኋላ ተፈናጥጬ ቁጭ ብዬ ነበር አለ። ያው እግረ መንገድ እንስሳይቷ ማትጎዳ ከሆነ በአንድ እንስሳ ላይ ከአንድ ሰው በላይ ሁለት ሰውም መቀመጥ እንደሚችል ያሳየናል። ከተጎዳች ግን አይፈቀድምና ማለት ነው። እና كنت رديف النبي صلى الله عليه وسلم ነቢዩን ተፈናጥጫቸው ነበር፣ ከኋላቸው ተቀምጬ ነበር። على حمار በአህያ ላይ። فقال لي ለእኔም አሉኝ፣ يا معاذ አንተ ሙዓዝ ወይ አሉኝ። لبيك وسعديك يا رسول الله የሚል በሌላ ዘገባ አለ። አቤት አንቱ የአላህ መልእክተኛ ሆይ አልኳቸው። قال እሳቸውም አሉኝ፣ أتدري አሉ ታውቃለህን? ما حق الله የአላህ መብት ምን እንደሆነ፣ አላህ መብቱ ምን እንደሆነ፣ على العباد በባሮቹ ላይ ያለው፣ በእኛ በባሮቹ ላይ ያለው መብቱ ምን እንደሆነ ታውቃለህን አሉ። አላህ በእኛ ላይ መብት አለው ማለት ነው ልንፈጽመው የሚገባ። እንዲሁም وما حق العباد የባሮችንስ መብት ታውቃለህን? ምንድን ነው? على الله በአላህ ላይ የሚኖራቸው። የባሮች መብት በአላህ ላይ ሲባል እኛ በአላህ ላይ ግዳጅ ያደረግንበት ማለት አይደለም። ማንም በአላህ ላይ ህግን መደንገግ አይችልም። በአላህ ላይ ምንም ነገር ሊሰራ ዋጅብ የለበትም። እሱ ጌታ ነው። ግን ከእዝነቱ የተነሳ አላህ በራሱ ላይ የደነገገው ራሱ ላይ ዋጅብ ያደረገው ማለት ነው። ለምሳሌ እዝነትን كتب ربكم على نفسه الرحمة ብሏል። ጌታችሁ በራሱ ላይ ራሕመትን እዝነትን ጻፈ፣ ደነገገ፣ ዋጅብ አደረገ ይላል። እንዲሁም በራሱ ላይ አላህ ሐራም ያደረገው ነገር አለ። إني حرمت الظلم على نفسي ብሏል። በራሴ ላይ መበደልን እርም አረኩኝ አለ። ከዛ ውጭ ግን ፍጡሩ ለአላህ ህግ ሊያወጣ አይችልም። ይሄን መስራት በአላህ ላይ ዋጅብ ነው፣ ይሄን ደግሞ ማድረግ ሐራም ነው ብሎ ማንም በአላህ ላይ ህግ ሊያወጣ አይችልም። አላህ ህግ አውጪ ጌታ እንጂ የህግ ተገዢ ባሪያ አይደለም። ግን ከእዝነቱ ብዛት የተነሳ ለኛ ለባሮቹ በራሱ ላይ መብት አድርጎልናል። ያን መብት ታውቃለህ ወይ ነው። የመጀመሪያው ደግሞ የአላህ መብት በእኛ ላይ ያለው ማለት አላህ ራሱ የደነገገው እኛ ልንፈጽመው ግዳጅ የሆነ ማለት ነው። ሁለቱ መብቶች አሁን ልዩነቱ ገብቷችኋል አይደል? አላህ በእኛ ላይ መብት አለው ሲባል ራሱ ያዘዘንና እኛ ልንፈጽመው በአግባቡ ልንወጣው የሚገባ ዋጅብ ነው። እኛ በአላህ ላይ ያለን መብት ማለት ግን አላህ በእኛ ላይ ግዳጅ ያደረገውን መብት የተወጣን ጊዜ አላህ ከእዝነቱ ከቸርነቱ ብዛት የተነሳ ሊያደርግልን ሊፈጽምልን ቃል የገባው ማለት እንጂ እኛ አላህን ማስገደድ አንችልም። ምን እንደሆነ ታዲያ እነዚህን ሁለት መብቶች ታውቃለህን አሉት። አላህ በባሮቹ ላይ ያለው፣ ባሮች ደግሞ በአላህ ላይ የሚኖራቸው። ቁልቱ አልኩኝ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው አዕለም የበለጠ አዋቂ ናቸው አልኩኝ አለ። ካላወቀ ማለት ያለበት ያ ነውና አንድ ሰው ዛሬም አንድ ጥያቄ ተጠይቆ ለዛ ጥያቄ መልስ ከሌለው አላሁ አዕለም ማለት አለበት። አላህና መልእክተኛው የበለጠ ያውቃሉ አልኩኝ። ቃል እሳቸውም አሉ ፈኢነ ሐቅ አላህ የአላህ መብት እኮ አሉት አለል ዒባድ በባሮቹ ላይ በእኛ ላይ ያለው መብቱ ምንድን ነው? አን ያዕቡዱህ እሱን ሊገዙት ነው፣ ሊያመልኩት ነው። ሲያመልኩት ደግሞ ወላ ዩሽሪኩ ላያጋሩ ነው፣ ቢሂ በሱ አምልኮ ላይ ሸይአ አንዳችም ነገር ቅንጣት ታክል እንኳ ቢሆን በአላህ አምልኮ ላይ ላያጋሩ ነው። ይሄ አላህ በእኛ ላይ ያለው መብቱ ነው። واعبدوا الله ولا تشركوا به شيئا እንዳለው። وحق العباد የባሮች መብት ደግሞ على الله በአላህ ላይ ألا يعذب ላይቀጣ ነው አላህ ማንን? من لا يشرك የማያጋራውን፣ به በሱ ላይ شيئا አንዳችም ነገር የማያጋራውን፣ ሳያጋራ በዛ በተውሂዱ የአላህን ሐቅ በአግባቡ ተወጥቶ ፈጽሞ የተገኘ ባሪያውን ላይቀጣው ነው። بمعنى ጀነት ሊሰጠው ማለት ነው። ይሄ ነው የባሮች መብት በማለት ነገሩኝ። فقلت እኔም የዛን ያልኩኝ يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ أفلا أبشر الناس አለ፣ ሰዎችን ላበስራቸውን ላስደስታቸው፣ ይሄን መልካም የምስራች ዜናውን ልንገራቸውን? ምን በማለት? እናንተ አላህን በብቸኝነት ከተገዛችሁ በሱ አምልኮ ላይ ምንም ካላጋራችሁበት አላህ አይቀጣችሁም እያልኩ እየዞርኩ ላበስራቸው እንዴ? قال لا تبشرهم አታበስራቸው አሉ። አሁንማ አታበስራቸው። ለምን? فيتكلوا እሷ ላይ ብቻ ይደገፋሉ አሉ። ምን ማለት ነው ይደገፋሉ? በቃ ተውሂዳቸውን ብቻ ጠብቀው የተውሂድ ሙከሚላት ሐቆች የሆኑ ሌሎች ዋጅባትን ከመፈጸም ሐራም ነገሮችን ከመጠንቀቅ ይዘናጉና ኋላ ላይ ደግሞ ለአላህ ቁጣና ቅጣት ይዳረጋሉ። ስለዚህ እንዳይዘናጉ ኢማናቸው በደንብ ጥግ ድረስ ስላልደረሰ አታበስራቸው አሉት። በሌላ ዘገባ እንደተነገረው فأخبر بها معاذا عند موته تأثما ይላል። فأخبر بها ከዛም ይችን ሐዲስ ተናገረ ሙዓዝ رضي الله عنه عند موته ሊሞት አካባቢ تأثما ከሳቸው የሰማውን አንድ ሐዲስ ሳይናገር ቢሞት በመደበቅ አላህ ዘንድ በወንጀል እንዳይከሰስ ፈርቶ ተናገረ። أخرجاه ሁለቱም ዘግበውታል። في الصحيحين በሁለቱም ሰሂሆች ላይ ቡኻሪና ሙስሊም ማለት ነው። ይሄ ሐዲስ እንግዲህ በቡኻሪና ሙስሊም የሚገኝ ሰሂህ ሐዲስ ነው። ከሐዲሱ የምንወስደው መልእክት ልክ ከቅድሞቹ ከአምስቱ የቁርአን አንቀጾች አይለይም። አጠቃላይ መልእክቱ ምንድን ነው? አላህ በእኛ ላይ መብት አለው። ያ መብቱ እንድናመልከው እሱ ራሱ በደነገገው ህግና ስርዓት እንድንገዛው ነው። እኛ ደግሞ አላህ የሰጠን መብት ምንድን ነው? እሱ በእኛ ላይ ያለውን መብት በአግባቡ የተወጣን እሱም በብቸኝነት የተገዛን ጊዜ ጀነትን ይሰጠናል፣ አይቀጣንም። አላህ ተውሂዳቸውን ጠብቀው ጀነት ከሚገቡ መልካም ባሮቹ ያድርገን፣ ከሽርክ ከሚጠብቃቸው ባሮቹ ያድርገን። ያው فيه مسائل የሚለው አይቀራም፣ እያንዳንዱ ባብ ውስጥ ረዛዝም ስለሆኑ ነው። ኢንሻአላህ ለዛሬ የመጀመሪያው ባባችን ይበቃናል። እንግዲህ በደንብ አጥኑ ወንድም እህቶች። የምር በዚህ live ላይ አሊፍ ብለን ከጀመርን አይቀር ይሄን ኪታብ በአላህ ፍቃድ 66 ባቦች ነው ያሉት። ከጥግ ማድረስ አለብን። 66ቱንም ባብ አንድ ተቀርቷል። ዛሬ 65 ይቀረናል በሉ ኢንሻአላህ በሉ። ልክ ትምህርት የሰለቸው ተማሪ መስከረም 1 ላይ ትምህርት ቤት ገባና ገና ተምሮ እንደመጣ ቤት እንደገባ እማዬ ትምህርት ሊዘጋ 9 ወር ከ29 ቀን ቀረዋል ቶሎ ብሎ ማለት ነው። እኛ ግን ኢንሻአላህ መናፈቃ የፈለግነው ኪታቡን ቶሎ ለመጨረስና ወደ ሶስተኛ ኪታብ ለመሄድ ስለሆነ ከ66ቱ ባብ አንዱ በአላህ ፍቃድ ዛሬ ተቀርቷል። 65ቱን አላህ እድሜ ከሰጠን ነገ ሳምንት እያልን በጌታችን ፍቃድ እንጨርሰዋለን። Share አድርጉ እህት ወንድሞች፣ በደንብ ቅሩ። جزاكم الله خيرا። والسلام عليكم ورحمة الله وبركاته።